6 ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ የተለያዩ ዝግጅቶችን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓታችን ላይ ተገኝተናል።
ብሩክ ተስፋዬና ባልደረባ ኤልሻዳይ ወንድማገኝ፣ ዳይሬክተራችን ግደይ፣ መላው የስቱዲዮ የካሜራ የስርጭት ባለሙያዎች በጋራ በመሆን ጤና ይስጥልኝ ኢትዮጵያን ከዚህ ሰዓት ጀምሮ እስከ ፍጻሜው ድረስ ወደ እናንተ ከኛ ጋር በጋራ እያጋፈሩ አብረዋችሁ ይዘልቃሉ።
አዎ፣ ለመከታተል ያመቻችሁ ዘንድ የዛሬውን የጤና ይስጥልኝ ዋና ዋና ጉዳዮቻችንን እንንገራችሁ። የቢሾፍቱ ከተማ ባሏት የተፈጥሮ መስህቦች ከምስራቅ አፍሪካ ስመጥር የቱሪዝም ኮሪደር ለማድረግ እየሰራ መሆኑን የኦሮሚያ ቱሪዝም ኮሚሽን አስታውቋል። ይህንንም ጉዳይ እንመለከተዋለን።
ሌላኛው ጉዳይ የአእምሮ ህመምተኞችን ወደ ጤና ተቋማት በመውሰድ ከህመማቸው እንዲያገግሙ ማድረግ እንደሚገባ የሕክምና ባለሙያዎች አስገንዝበዋል። እዚህም ጉዳይ ላይ ሰፋ ባለመልኩ ወደ እናንተ የምናደርሰው ጥንቅር ይኖረናል።
በሳምንቱን በታሪክ ዘገባችን ደግሞ የተባበሩት መንግስታት ድርጅት ቻርተር የጸደቀው እንደ አውሮፓውያኑ አቆጣጠር በ1945 ዓ.ም በዚህ ሳምንት እንደነበር ይነገራል። ይህንን በዝርዝር እንመለከተዋለን።
እነዚህን ጉዳዮች ጨምሮ እንዲሁም በማህበራዊ ትስስር ገጾች አዳራቸውን ሲንሸራሸሩ የነበሩ ጉዳዮች ምን ነበሩ ስንል በሳይበር ዝግጅታችን በቀዳሚነት የተለያዩ ጥንቅሮች እናስመለክታችኋለን። በአበይትነት ከያዝናቸው ጉዳዮች በተጨማሪ e-commerce፣ ስፖርት እንዲሁም ደግሞ የውጭ ትንታኔን አካተን ከእናንተ ጋር እንቆያለን። አብራችሁ እንድትሆኑ እንጋብዛለን።
ተመልካቾቻችን ጤና ይስጥልኝ ኢትዮጵያን በዚህ መልክ ጀምረናል። እንደምን ጊዜውም ቀዳሚ የምናደርገው ጉዳያችን ደግሞ የማህበራዊ ሚዲያ ዳሰሳ ይሆናል። እኛም ለተመልካቾች ብሩኬ የተወሰኑ ጉዳዮችን ካጋራን በኋላ ወደ ሳይበር ባልደረባችን እናመራለን። እንግዲህ በማህበራዊ ሚዲያ ከተንሸራሸሩ ጉዳዮች ውስጥ አንዱ የሀገር ውስጥ ጉዳያችን ነው። በተለይም ደግሞ የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ በመባል ሽልማትን ተጎናጽፏል። እንደምን ጊዜውም ነው እንግዲህ አምናም ካቻምናም በየጊዜውም ለስድስት ተከታታይ ጊዜያቶች የኢትዮጵያ አየር መንገድ በተለያዩ ጊዜያቶች እውቅና ሲሰጡት ቆይቷል። ይህኛው ደግሞ ከሰሞኑ የተሰጠው እውቅና የኢትዮጵያ አየር መንገድ በኢንዱስትሪው የአቪዬሽን ኦስካር ተብሎ በሚጠራው የስካይ ትራክስ መድረክ ለሰባተኛ ጊዜ ነው ይህንን ሽልማት ሊያገኝ የቻለው። እንግዲህ የኢትዮጵያ አየር መንገድ ከኢትዮጵያ አልፎ የአፍሪካ ኩራት እንደሆነ ይነገርለታል። በሄደበት በተለያዩ ዓለም ሀገራት ኢትዮጵያን እያስተዋወቀ ፍጹም ኢትዮጵያዊ በሆነ መስተንግዶ ነው እንግዲህ ደንበኞቹን ሲያስተናግድ የሚቆየው። በተጨማሪም ከዚህ ቀደም ለስድስተኛ ጊዜ በተለያዩ ነገሮች ሽልማቶችን ሲያገኝ ነበረ። አሁን ምርጡ የቢዝነስ ክፍል በሚል እንዲሁም ደግሞ ምርጡ የኢኮኖሚ ክፍል በሚል ነው በተከታታይ ጊዜ ሽልማቶችን ሲያገኝ እንደነበረ የአየር መንገዱ መረጃዎች ያመላክታሉ። አየር መንገዱ በተለይ ደግሞ የኢኮኖሚ ክፍል ላይ ምርጥ ምግብ አቅራቢ የአፍሪካ ምርጡ አየር መንገድ በመባል ነው ይህንን ሽልማት ያገኘው። የኢትዮጵያ አየር መንገድም በተለይም ደግሞ ለደንበኞቹ ሁልጊዜም አብሮነታቸው ላልተለየው ደንበኞቹ ምስጋናውን አቅርቧል ማለት ነው።
አፍሪካን በማስተሳሰር እንግዲህ ትልቅ አስተዋጽኦ ያለው የኢትዮጵያ አየር መንገድ በዚህ ረገድ ሲሸለም እንግዲህ ይህ የመጀመሪያው አይደለም። ማሸነፍ መሸለም ልማዱ የሆነ ተቋም ነው ብለን መግለጽ እንችላለን። እንግዲህ ይህ የኢትዮጵያ ኩራት ጭምር ነው። ኢትዮጵያን በተለያዩ የዓለም ሀገራት ከፍ ብላ እንድትታይ የሚያደርግ በርካታ በዘርፉ ያሉ ባለሙያዎችን እያፈራ ያለ እንዲሁም ደግሞ የአየር ትራንስፖርት ዘርፉን እያሳለጠ ያለ
አንዳንድ ጨዋታዎች አሉ። እንደው አንዳንዴ መስተንግዶ በዛ ሲልብህ እንዴ መስተንግዶ ልክ እንደ አየር መንገድ ነው ይባላልና
ቀልጠፍ ያለ ከሆነ ትህትና የተሞላበት አክብሮት የተሞላበትና ምቹ ሲሆን እንደዛ የማለት ልማዶች አሉ። እንግዲህ እሱን ከኢትዮጵያ አየር መንገድ ሌሎች ተቋማትን በርካታ የሆኑ ልምዶችን ሊቀስሙበት የሚቻልበት ተቋም ነው። የአገልግሎት አሰጣጡንም በተመለከተም ስንመለከተው እንግዲህ የተሳለጠ አፍሪካን በማስተሳሰር ቀደም ሲል እንዳልነው ኢትዮጵያን፣ አፍሪካን፣ ዓለምን በማቆራኘት ረገድ በሰዎች መጓጓዣ የሚሆን እንዲሁም ደግሞ እቃዎችን በማጓጓዝ ረገድ ትልቅ አስተዋጽኦ ያለው ተቋም ነው። ይህንን ከሀገር ውስጥ ካነሳን ከጎረቤት ሀገር ደግሞ እንግዲህ ዓለም አቀፍ ጉዳዮች በማህበራዊ ትስስር ገጾች ላይ ስንቃኝ ወደ ሱዳን ያመራናል። ሱዳን እንግዲህ በሁለቱ ተፋላሚ ኃይሎች መካከል በተፈጠረ ልዩነት ችግሩ ከጊዜ ወደ ጊዜ እየባሰ፣ ጦርነቱ አይሎ አሁን ደግሞ ህጻናትን ለከፋ ረሃብ እየዳረገ ስለመሆኑ ነው እንግዲህ የተባበሩ መንግስታት ድርጅት የህጻናት አድን ድርጅት ዩኒሴፍ ያወጣው መረጃ የሚያመላክተው። ሱዳን በዓለማችን ላይ ለህጻናት አስከፊ ከሆኑት ሀገራት አንዷ ነች ሲልም ነው እንግዲህ በዘገባው ያወጣው። በሁለቱ ተፋላሚ ኃይሎች ምክንያት የተፈጠረው ይህን ሁሉ ነገር የፈጠረው ይህ ቀውስ ነው ሲልም አንስቷል። ይህም እንግዲህ በሱዳን ህጻናትን ለረሃብ ደቅኗል፣ ለተለያዩ ችግሮችም ዳርጓል። ይህ ጉዳይ መፍትሄን ያሻል ብሏል ድርጅቱ። 9 ሚሊዮን ህጻናት በቂ የሆነ ምግብ እያገኙ አይደለም። 4 ሚሊዮን ያክል ህጻናት ደግሞ ለከፋ ሊባል የሚችል የምግብ እጥረት ወይም malnutrition ተጋልጠዋል ብሏል እንግዲህ በዘገባው። በዚህም ረሃብን እንደ ጦር መሳሪያ በሁለቱም ወገኖች በኩል የመጠቀም ሁኔታ አለ። ረሃቡ ሰው ሰራሽ ነው የሚል ዘገባ ነው እንግዲህ የወጣው። ችግሩ 100% የተፈጠረው ሰው ሰራሽ በሆነ መልኩ ነው ሲል ነው እንግዲህ ድርጅቱ ወቀሳውን የሚሰነዘረው። እነዚህን ህጻናት እንግዲህ ታሳቢ በማድረግ ሁለቱም ተፋላሚ ኃይሎች ከእልካቸው ሰከን ብለው እነዚህን ልጆች ወደ ትምህርት ቤት መሄድ የሚችሉበት፣ መመገብ የሚችሉበት፣ መኖር የሚችሉበት ሁኔታ ሊፈጠር ይገባል። አለያ ግን እነዚህ ከትምህርት ገበታ ውጭ የሆኑ ያሉ ህጻናት፣ በተለያዩ ችግሮች ውስጥ እያለፉ ያሉ ህጻናት ነገም ሀገሪቱ በቀውስ ውስጥ እንድትታመስ ለማድረግ እንዲገደዱ የሚያስችል ሁኔታ ይፈጠራል።
የሱዳን በተለይ እልባት እንዳያገኝም አንዱ ያደረገው የተለያዩ ዓለም ሀገራት አይናቸውንም ጆሯቸውንም ሩሲያና ዩክሬን ጦርነት እንግዲህ ይታወቃል።
የእስራኤልና የፍልስጤምም
ጦርነትም ይታወቃል እና የሱዳን እንግዲህ አስቀድሞ የጀመረ ነው። በእነዚህ ጦርነቶች ምክንያት ደግሞ ዓለም ጆሮውንም አይኑንም ወደ ሁለቱ ሀገራት ላይ ነው ዞር ያደረገውና ይህም ምክንያት ነው ብዬ ነው የማስበው።
አዎ፣ እንግዲህ የዓለም ሀያላን ሀገራት እንግዲህ ለዚህ ሁሉም የበኩላቸውን አስተዋጽኦ ካላበረከቱ በሱዳን ያሉ ንጹሐን ወገኖች አሁንም ለከፋ ረሃብና ለሰብአዊ ቀውሶች መዳረጋቸው አይቀሬ ነው። በጦርነት ውስጥ የሚገኝ በጎ ነገር የለውም። ገፈቱን የሚቀምሱት ደግሞ ንጹሐን ናቸውና የተለያዩ አካላት ውትወታዎችን አድርገዋል። ኢጋድን ጨምሮ ኢትዮጵያን ጨምሮ ችግሩ በሰላማዊ መንገዶች እንዲፈቱ ጥረቶች ተደርገዋል። ሆኖም ግን ቀደም ሲል አንቺ እንዳልሽው የዓለምን የፖለቲካ ትኩረት ሰቅዞ የያዘው የሰሜን ኮሪያና የደቡብ ኮሪያ ጉዳይ፣ የእስራኤልና የፍልስጤም፣ የዩክሬንና የሩሲያ ጦርነት ነው። እንዲሁም አሁን ደግሞ እስራኤል ከተለያዩ ሀገራት ጋር ፍጥጫ ውስጥ ጎሪጥ እያተያያት ያለ ጉዳይ አለ። እሱን ማስከን ላይ ርብርብ በመደረጉ እነዚህ ወገኖች የተረሱበት ወይም የተዘነጉበት ሁኔታ ይታያል።
ስድስት ባለስልጣን ላይ እገዳዎችም ተደርጓል። በዚህ ምክንያት በተለይ ከዚህ ጋር በሱዳን ላይ በሚገኙ በተለያዩ ቦታዎች ላይ ወይም ደግሞ በተለያዩ ስራዎች ላይ የተሳተፉ ባለስልጣናት ላይም እንዲሁ እገዳ እንደተደረገባቸው መረጃዎችን እየተመለከትኩ ነበር አስቀድሜ።
አዎ፣ እንግዲህ እኛ ይህንን ጉዳይ ካነሳን ወደ ሳይበር ጉዳያችን እናምራ። አፎሚያ ክበበው ደግሞ በሳይበሩ ዓለም ያሉ ጉዳዮችን ታስመለክተናለች። ጤና ይስጥልን፣ እንዴት አደርሽ?
እንዴት አደራችሁ?
እናመሰግናለን።
ተመልካቾቻችንም ያው ጤና ይስጥልኝ ብያለሁ። ያው የተወሰኑ ጉዳዮችን እናንተ በመግቢያነት አንስታችኋል። የሱዳን በተለይ አንተ እንደገለጽከው ነው። ባለፈው ጊዜም ለማጋራት እንደሞከር ነው በሱዳን ከ40 ዓመት በኋላ እንግዲህ የመጀመሪያውና ከባድ የሚባል ድርቅን ዓለም ልታስተናግድ ትችላለች። ሆኖም ግን ይህ አሁን የሚመጣው ችግር አንተ እንዳልከው ሰው ሰራሽ ነው። ሁለቱም ተቃራኒ አካላት ወይም ደግሞ በግጭት ውስጥ ያሉ አካላት የምግብ ማቆያ መጋዘኖችን እንደ ጦርነት ወይም ደግሞ እንደ አንድ ኢላማ አድርገው ጠብቀው እያቆዩ በመሆኑ ከፍተኛ የሆነ የሰብአዊ መብት መጣስ እየደረሰ ይገኛል የሚለው እንግዲህ ባለፈው ያጋራነው መረጃ ነው። በትላንትናው ዕለት ደግሞ የተለያዩ ሀገራትም እርዳታ እየሰጡ እንደሆነ ሰምተናል አይደለ? ያው የተሻሉ ነገሮች ይመጣሉ ብለን ተስፋ እናደርጋለን። ወደ እኔ መረጃዎች ልለፍ። በትላንትናው ዕለት እንግዲህ የተለያዩ መረጃዎች የተጋሩበት እለት ነው። ከነዛ ውስጥ ለተመልካቾቻችን ይጠቅማሉ፣ ያስተምራሉ ያልኳቸውን አራት የተመረጡ መረጃዎች ይዤ መጥቻለሁ። ከዛ በፊት ግን እንደው ዝም ብለን በወፍ በረር እንድንመለከት በቦረና ዞን አንዲት እናት ስድስተኛ ልጇን በመጠበቅ ላይ እያለች እንግዲህ በአንዴ አራት ልጆችን መገላገሏን በትላንትናው ዕለት ሰምተናል። እንግዲህ ያው የእርግዝናዋ ወቅት እንግዲህ ትንሽ እየከበዳት ሲመጣ ከዛ ቀደም የነበሩትን አምስቱንም ልጆቿን ቤት ውስጥ እንደተገላገለች ነው እንግዲህ ይህች ሴት የምትገልጸው። ከዛ በኋላ ግን ያው ስድስተኛው ላይ ትንሽ እየከበዳት ሲመጣ ወደ በአቅራቢያቸው ወዳለ የጤና ጣቢያ ሄደው ክትትል በሚያደርጉበት ወቅት ነው እንግዲህ የአራት
ስድስተኛ ልጇን ወይስ ስድስተኛ ልጆቿን?
ልጆቿን፣ አራቱን ግን የወለደቻቸው ናቸው።
በአንድ ጊዜ አራቱ
በሰላም ተገላግላለች።
በሰላም ተገላግላለች።
መረጃ ነው በእውነት።
ጥሩ የሚባል የጤና ሁኔታ ላይም እንደምትገኝ ነው የተገለጸው። ትንሽ የተለየ ነገር ስለሆነ መነጋገሪያ ነበረ። ሌላው እንግዲህ መነጋገሪያ የነበረው ጉዳይ የንብረት ማስመለስ ረቂቅ አዋጅን በተመለከተ እዚሁም እንግዲህ በእኛ በዳጉ ፕሮግራም ላይ እንግዶች መጥተው ሲወያዩበት የነበረ ነው። ከዛም በኋላ እሱ በማህበራዊ ሚዲያ ሲጋራ ብዙዎችን ሲያነጋግር የነበረ ነው። በተለይ ደግሞ በወንጀል የተገኘና ምንጩ ያልታወቀ ንብረትን በተመለከተ የተዘጋጀ ረቂቅ አዋጅ አለ። ከዚህ በፊት ተበታትነውና ተለያይተው የነበሩ ሕጎችን በአንድ በማሰባሰብ የወጣ ሕግ እንደሆነም ተገልጿል። ያው የተወሰኑ ከማህበረሰቡ የሚነሱ ጥያቄዎች አሉ። የእነሱን ደግሞ ምላሾች በዋናው ገጾቻችን ይዘን የምንመጣ ይሆናል ማለት ነው በሳይበር ሚዲያው።
መልካም።
ቆንጆ ቆንጆ መረጃ እንዲሰማል። ጥሩ መረጃዎች ነው እያደመ
አዎ፣ ጥሩ መረጃዎችን እየሰማን ነው።
እሺ፣ ወደ ሌላኛው መረጃ ሳልፍ እንግዲህ የዓለማችን አጭሩ በረራ ያው ምን ያህል ነው ወይም ደግሞ ስንት ሰዓትን የሚፈጅ ይመስላችኋል የሚለው ነው። ያው አጠር ያሉ ጉዞዎች በመኪና፣ በእግር፣ በባቡር ማድረግ የተለመደ ነው። አይገርምም ለስንሰማው። በስኮትላንድ እንግዲህ ዌስትሬ እና ፓፓ ዌስትሬ በሚባሉት ደሴቶች መካከል የሚደረገው ጉዞ እንግዲህ ትንሽ ለሰዎች መነጋገሪያ ሆኗል። በሁለቱ ደሴቶች መካከል ያለው ርቀት 2.7 ኪሎ ሜትር ነው። ታዲያ
ይህ ማለት ምናልባት ከሜክሲኮ ፒያሳ በአውሮፕላን እንደሚሄድ እንበለው።
ብዙ ሰዎች እንደዛ ነው comment ላይ ያሉም የነበረው።
ሰው ቅንጦት ሲገባ
እቺንማ በእግራችን እንሄዳለን አዎ እያሉ
walk ነው።
አንዱ መንገድ ከተዘጋጋ
አዎ በእግር መሄድ ነው እንጂ ደግሞ እሺ።
ያው በሁለቱም በኩል ያሉ በዌስትሬም በፓፓ ዌስትሬም በኩል ያሉ ነዋሪዎች በተቃራኒው ለመጓጓዝ ሁለት አማራጮች አላቸው። ወይ በጀልባ መጓዝ ይጠበቅባቸዋል ወይም ደግሞ የአየር ጉዞ ማድረግ ይጠበቅባቸዋል። በአካባቢው ነዋሪዎች እንዲሁም በቱሪስቶች ተመራጭ የሆነው ግን የአየር ላይ ጉዞ ነው። ይህም 2 ደቂቃ ብቻ ነው የሚፈጀው።
እንዴ
እንደውም ጥሩ የሆነ የአየር ንብረት
check-in time አይረዝምም፣ ግን 2 ደቂቃ ለመጓዝ ስንት ሰዓት ነው check-in የሚደረገው?
አዴ እንደው check-in
እና እንደውም ጥሩ የሆነ የአየር ንብረት ካለ ከዛም እንደሚያንስ ወደ 1 ደቂቃ 30 ሰከንድ እንደሚሆን ነው
አይ
እያፏጩ
የተገለጸ።
እንዴ 2 ደቂቃ አሁን እንደው ገብተን ወጣን ማለት አየር ላይ እንደው አየር ላይ ትንሽ ቆየን 2 ደቂቃ
ቢሄዱ ቅርብ ነበር። መቼም የሰዎች ፍላጎትና ቅንጦት 2 ደቂቃ በጣም ረዘመ ሊሉ ነው።
ምን አይነት ቆይታ ነው?
እና በክረምት ወቅት እንግዲህ ቱሪስቶችን በብዛት የምታስተናግደው ይህች አካባቢ ለዚህ ለጉዞ ከ17 እስከ 45 ዩሮ እንደምታስከፍልም ነው የተገለጸ።
አፎሚ?
አሁ እንግዲህ ነገርየው በጣም አስገራሚ በመሆኑ የተለያዩ ቱሪስቶችም ወደዚያው በማምራት እንደው ይህ አጭር ጉዞ እንዴት ያለ ነው፣ ለምን
አይ በጣም ብለህ
እንደው ሌላ የሚጎበኝ ነገር ራሱ ባይኖር ጉዞውን እንደ ጉብኝት ወይም እንደ መዝናኛ አድርገው ቱሪስቶች ሊሄዱ ይችላሉ።
አልሞክረውም ሲሉ ወደዚያ እየሄዱ ነው። እንደ አንድ የቱሪስት ገቢ ሆኗታል።
አዎ እውነት ነው።
በእርግጥ ለሀገሪቱ አጭሩን የ2 ደቂቃ በረራ ለመሄድ ማለት ነው።
አዎ በጣም በሚገባ አዎ
እኔ አሁን ቅድም አጭር ጉዞ ምን ያክል ነው እንደው ብለን እንጀምር ስትለኝ የሀገር ውስጥ በረራ ወይ 45 ደቂቃ ነው አይደል? ትንሽ እሱም የሀገር ውስጥ በረራ ሲሆን 2 ደቂቃ ትንሽ
ልክ ነው።
2 ደቂቃ እኮ በጣም ይሄ ሰፋ ካለው ስቱዲዮአችን።
2 ደቂቃ በጣም።
እኛ ስቱዲዮ በእርግጥ ከዛ በላይ
እሺ፣ ሌላኛው እንግዲህ የጤና መረጃ ነው። የእግር ጉዞ ማድረግ የጀርባ ህመምን በተለይ ደግሞ ታችኛውን የጀርባ አካል የምንለው አካባቢ የሚፈጠር ህመምን የመቀነስ ወይም ደግሞ እንዲያገግም የማድረግ አቅም እንዳለው ተሰምቷል። የጤና መረጃዎችን የሚያጋራው ላንሴት መጽሔት ነው። ይህንንም መረጃ እንግዲህ ለአንባቢዎች ያጋራው። ያው ለዓለማችን የመጀመሪያ የሆነ ጥናት ነው እንግዲህ ከዚህ ከጀርባ ህመም ጋር ተያይዞ ያው ለ30 ደቂቃ በቀን ጉዞ ማድረግ ነው ለዚህ ህመም እንዲያገግም ወይም ደግሞ እንዲቀንስ የሚያስችለው። በዓለማችን ላይ 800 ሚሊዮን የሚሆኑ የዓለማችን ነዋሪዎች እንግዲህ በዚህ ህመም ይጠቃሉ። ይህም ነው ለአጥኚዎቹ እንደ መነሻ ምክንያት የሆናቸው። ከዚህ ጋር ተያይዞ እንግዲህ ወደ ጥናቱ ሲደረግ በተለያዩ ሰዎች እንግዲህ sample ተሰርቶ ነበረ የተሰራው። በዚህም የእግር ጉዞ የሚያደርጉት የተሻለ ደህንነት ላይ እንደሚገኙም ነው የተገለጸው ማለት ነው።
አብዛኞቻችን አይታችሁ ከሆነ በየትኛውም የተቋማት ላይ ተቀምጠን ነው ብዙ ስራዎችን የምንሰራው እና ከጧት ጀምሮ እንግዲህ ቁጭ ብሎ ረዥሙን ሰዓት ከቢሮ እስከሚወጣ ድረስ አንድ ሰው ቢሮ ላይ ቁጭ ይላል።
ልክ ነሽ።
ምናልባት የሚንቀሳቀሰው ጥቂት ሰዓታቶችን ሊሆን ይችላል።
አዎ፣ በተለይ ከዚህ ከአከርካሪ ከጀርባ አጥንት ጋር በተያያዘ ዶክተር ሰላምን እናውቃታለን፣ chiropractor ሯን። ብዙውን ጊዜ ቀጥ ብለን እንቀመጥ፣ ቀጥ ብለን ስራዎችን እንስራ የሚሉ ሀሳቦችን
ትክክለኛ የብሩክ አቀማመጥ አሁን ትክክለኛ ነው።
ልክ ነው።
በተደጋጋሚ ነው ብዙውን ጊዜ ምክረ ሀሳቦቿን የምትሰጠው። ስልኮቻችንን ይዘን እንደዚህ ጎንበስ በምንልበት ወቅት ጭንቅላታችንን የሚሸከመው ክብደት በመኖሩ እሱ የተለያየ ጫናን ለረጅም ጊዜ እና በተደጋጋሚ የምናደርገው ነገር በመሆኑ ኮምፒውተሮች ላይ የሚቀመጡ ሰዎች እንዲሁም ደግሞ በተለያዩ ስራዎች ምክንያት ለረጅም ሰዓት የሚቀመጡ ሰዎች ካሉ በተቻላቸው መጠን ቀጥ ብለው መቀመጥ አለያም የአካል እንቅስቃሴዎችን ማድረግ ይበጃል ይላሉ። በእርግጥ ይህ የአካል እንቅስቃሴ ለጀርባ ህመም ብቻ ሳይሆን ለሌላም ችግሮችን ለመከላከል ይረዳል።
በተለይ ደግሞ የእግር ጉዞ ደግሞ ይሄ ብቻ አይደለም፣ መልከ ብዙ የሆነ ጥቅም ያለው ነው። ለልብ ህመም፣ ለአጥንት መጠንከር እንዲሁም ጤናማ የሆነ የሰውነት ክብደት እንዲኖረን በማድረግ ረገድ ራሱ ከፍተኛ ጥቅም ያለው ነው። ያው ከዚህም በተጨማሪ ወጪ የማይጠይቅ ነው። ሁላችንም በየትኛውም ቦታ ልናደርገው የምንችለው መሆኑ ተመራጭ ያደርገዋል። በተለይም ደግሞ በዚህ ህመም የሚጠቁ ሰዎች የሚመርጡት ለጤና የሚያወጡትን ወጪ ራሱ በመቀነስ አኳያ ያው የተሻለ ነው። ውጤቱ ደግሞ በገንዘብ አውጥተው የሚያገኙትን ጥቅም የሚገዳደር መሆኑ ተመራጭ ያደርገዋል።
አዎ፣ ምንጊዜም ከመታከም መከላከል የተሻለ አማራጭ
ነው። ልክ ነው። ያው ቅድመ ጥንቃቄ በማንኛውም ሁኔታ ላይ
ታሞ ከመሟቀቅ ይላል።
ነጻ ፍቃድ ነጻ ፍላጎት ነው። እንግዲህ ራሳችን ፈቅደን ለምናደርገው እንቅስቃሴዎች እንዳልሹም ጥሩ ማሳያ ነው። አፉም የተናገርሽው አንዳንድ ሰዎች በተለያዩ የስፖርት ማዘውተሪያ ቦታዎች ላይ ገንዘባቸውን አውጥተው ስፖርታዊ እንቅስቃሴዎችን ያደርጋሉ። አንዳንዶች ደግሞ በራሳቸው ባላቸው ጠባብ ቦታ ላይ ደግሞ በራሳቸው ፍቃድና በራሳቸው ፍላጎት እንቅስቃሴዎችን ያደርጋሉ። ያው ነው ጤናችንን ከመጠበቅ አኳያ ተመሳሳይ አበርክቶ ነው ያላቸው። በባለሙያ መታገዝ ጥሩ ሆኖም ሳለ ግን ይሄኛውንም ደግሞ እንቅስቃሴ ማድረግ ተገቢነት አለው።
ልክ ነው።
እንግዲህ በዕለት ተዕለት እንቅስቃሴዎችን ማድረግ የሚገባን ጉዳይ ነው። ኋላ ላይ እንግዲህ ከዝግጅታችን በኋላ ለአንድ 30 ደቂቃ
እኔ በእርግጥ ተንቀሳቅሼ የገባሁት።
እሺ፣ ሌላኛው መረጃ እንግዲህ ወደ ሩሲያ ይወስደናል። በሩሲያ እንግዲህ በአምልኮ ስፍራ ላይ በተሰነዘረ ጥቃት እንግዲህ ከ19 በላይ የሚሆኑ ፖሊሶች ላይና ከዛም በላይ እንግዲህ የሚሆኑ ንጹሐን ዜጎች ላይ ጥቃት መድረሱን በዚህም ሕይወታቸው ማለፉ ተገልጿል። ያው እንግዲህ በደቡባዊ ክፍል የዳግስታን ካውሰስ ሪፐብሊክ የሚባል ነው አካባቢው። ጥቃቱን እንግዲህ ከሰነዘሩት ቡድኖች ውስጥ ስድስት ሰዎች መሞታቸው ነው የተገለጸው። በዋናነት ይህ ጥቃት ኢላማ አድርጎ የነበረው በአካባቢው ተዘጋጅቶ የነበረውን የሃይማኖታዊ ፌስቲቫል እንዲሁም ደግሞ በቦታው የነበሩ ሁለት የአምልኮ ስፍራዎችን በተጨማሪም ደግሞ የፖሊስ ጣቢያን ኢላማ እንዳደረገ ከጥቃቱ በኋላ ሊደረስበት እንደቻለ ነው መረጃችን ያጋራው። የከተማዋ እንግዲህ መሪ እንደሚሉት ከሆነ በተለይ ደግሞ ሩሲያ ከዩክሬን ጋር ጦርነት ውስጥ ከገባች በኋላ ከተማዋ እስላማዊ የሆኑ የሽብር ቡድኖች ለማጥቃት የሚመርጧት ሆናለች ብለዋል። ያው ለጥቃቱ ኃላፊነት የወሰደ አካል ባይኖርም ማን እንደሆነ ግን ግልጽ ነው ሲሉም ነው የገለጹት። ከዚህ ጋር በተያያዘ እንግዲህ ሌላ የዛው የከተማዋ የሕግ ባለሙያ ሲጠቅሱ ያው ከዚህ ጥቃት ጀርባ ማን እንዳለ ለመረዳት ቀላል ነው፣ ከዩክሬንና ከኔቶ ያለፈ አይሆንም በማለት ያው ጣታቸውን ሲቀስሩ በትላንትናው ዕለት የተመለከትንበት ነው። ትንሽ ይሄም ያነጋገረ ጉዳይ ነበረ።
አዎ፣ እንግዲህ በተለይ ሩሲያና ዩክሬን መካከል የሚፈጠሩ ችግሮች የሁለቱ ብቻ ሳይሆኑ ከበስተጀርባው አንዳቸው ሌላቸው እጁ እንዳለበት ነው። እንግዲህ ብዙውን ጊዜ በሚያወጧቸው ሀሳቦች ላይ፣ መግለጫዎች ላይ የምናያቸው መረጃዎች የሚገልጹት። እንግዲህ ዓለማችን በተለያዩ እንዲህ አይነት ቀውሶች ውስጥ እየታመሰች ትገኛለች። አሁንም ሰላም እጅግ የሚያስፈልጋት ጊዜ ላይ እንደሆነች ነው የሚያሳየው። በተለይ ከእምነት ተቋማት ጋር ተያይዞ በእምነት መሪዎች ላይ የሚከሰቱ ነገሮች የሞራል ልዕልናን የጣሱ በመሆናቸው እንዲህ አይነት ድርጊቶች በተለይ በዓለም አቀፍ ደረጃ የሚወገዙ ናቸው።
የፑቲን የምርጫ ማሸነፍን ተከትሎ የተሰነዘረ አንድ ጥቃት ነበረና ያው ሃይማኖታዊ ለማድረግ ሲሞከር እንደውም ፑቲን ሩሲያ የብዝሃ ሃይማኖት የሚታይባት ሀገር ናትና ይህንን ያው የሃይማኖታዊ አድርገን ልንመለከተው አይገባም ሲሉ ሰምተናል። ያው ከዚህ ጋር በተያያዘ፣ ከዚህ ጋር ስላችሁ አሁን ካጋራኋችሁ ጋር መረጃ ጋር በተያያዘ የ3 ቀናት የሀዘን የብሔራዊ የሀዘን ቀን ታውጇል እንግዲህ በከተማዋ ማለት ነው። ወደ መቋጫው መረጃ አልፋለሁ። በተለምዶ fact check ወይም ደግሞ በማህበራዊ ሚዲያ ላይ እውነት የሆኑ መረጃዎች እንዳሉ ውሸት የሆኑ መረጃዎች አሉ የሚለውንም የምናሳይበት ነው። ያው ልክ ያልሆነ መረጃ ነው ይህ ነው። ናሳ እንግዲህ ወደ ተግባር የገባው እንደ አውሮፓውያን አቆጣጠር በ1958 ነው።
በዛም እንግዲህ በሚያደርገው እንቅስቃሴ አንደኛው የጥናት ወይም ደግሞ የምርምር እይታውን ያደረገው ከመሬት በታች ባሉ ጥልቅ ባህር ውስጥ ምን አለ የሚለውን ምርምር ያደርግ እንደነበረ በግልጽም አስታውቆ የጀመረው ኦፕሬሽን ነበረ። ታዲያ እንግዲህ ይህንን እንቅስቃሴውን እንደ አውሮፓውያን አቆጣጠር በ1978 መቋረጡ ተገልጿል። ታዲያ ከዚህ ጋር ተያይዞ በማህበራዊ የትስስር ገጾች የሚሰራጩ የተሳሳቱ መረጃዎች ነበሩ። ናሳ እንግዲህ ከመሬት ጥልቅ ወደ ታች፣ ከመሬት እንግዲህ ወደ 2000 ሜትር ወደ ታች፣ 200 ሜትር ወደ ታች ገብቶ በሚያደርገው ምርምር የተለየ ነገር ስላገኘ ነው። ከዛም በኋላ ትኩረቱን ወደ ጠፈር ያደረገው ደግሞ ያው ያንን እንደ ማምለጫ ወይም ደግሞ ከዛ እንደ መውጫ ለመጠቀምና የእኛን ትኩረታችንን ለመቀየር ነው የሚሉ የተሳሳቱ መረጃዎች ይጋሩ ነበረ። ነገር ግን ያው በወቅቱ ጀምሮት የነበረው ጥናት ወይም ደግሞ ምርምር ከ105 ቀናት በኋላ በተፈጠረ የኤሌክትሪክ ችግር ሊቋረጥ እንደቻለ፣ አሁንም ግን በተለይም ከ2018 ጀምሮ በዋናነት በተለይም ደግሞ ከአየር ንብረት ጋር ምን የሚያያይዝ ነገር አለ የሚለውን ለመረዳት ጥናቱን እንደቀጠልና የተሳሳተ መረጃ እንደሆነ በትላንትናው ዕለት ተጋርቷል ማለት ነው።
መረጃዎች ከየት ናቸው፣ ምንጫቸው ምንድን ነው ብሎ ማንኛውም ሰው መረጃዎችን ሲመለከት መመልከት አለባቸው የሚለውን እንግዲህ ትልቅ ማሳሰቢያ አይናቅም።
መረጃ አይናቅም
የትኛውንም እናየውና ግን ምንድን ነው ጉዳዩ ብሎ
ማጣራቱንና እውነተኛነቱን ማረጋገጥ አስፈላጊ ነው። መረጃዎች እንግዲህ እነዚህን ይመስሉ ነበረ።
አሁን ለመረጃዎችሽ እናመሰግናለን። ጥሩ ቀን ተመኝተናል።
መልካም ቀን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በቀዳሚነት በአበይትነት ወደ ያዝነው ጉዳይ እናመራለን። እንግዲህ ኢትዮጵያ በቀዳሚነት ከያዘቻቸው ዋና ዋና የልማት ግቦች መካከል አንደኛው ቱሪዝም ነው። በቱሪዝም ዘርፍ ላይ ሰፊ የሆነ ሰው ሰራሽ ተፈጥሯዊ ጸጋ ያላት ከመሆኑ አንጻር በዚህ ረገድ የሚፈለገውን ውጤት እስከዛሬ ድረስ ሊመጣ አልቻለም። ለዚህ አሁን መንግስት ከፍተኛውን ትኩረት ሰጥቶ የተለያዩ የቱሪዝም መዳረሻዎችን በማልማት ጎብኚዎችም ቀልባቸውን ወደዚህ ስቦ ቆይታ ጊዜያቸውን ሊያረዝም የሚችል ሁኔታ እንዲፈጠር አቅጣጫም ተሰጥቶ ከቱሪዝሙ ኢትዮጵያ ማግኘት የሚገባትን ሀብት ማግኘት እንድትችል አቅጣጫ ተቀምጦ እየተሰራ ነው።
አዎ፣ ሀገራችን ኢትዮጵያ በርካታ የቱሪዝም መዳረሻ ስፍራዎች አሏት። እነዚህ ስፍራዎች ምንም ያህል ቦታዎቻቸው መልክዓ ምድራቸው የተመቻቸ ቢሆንም ግን ብዙ የቱሪዝም ስፍራዎችን ማስራትና ማስተካከል ላይ ግን ብዙ ስራዎች እንደሚጠበቅብን ብዙ ማሳያ አሉ። አሁን ላይ ግን በተለያዩ የሀገራችን ከተሞች በተለይም ደግሞ የክልል ከተሞችንም እንደ አብነት መጥቀስ እንችላለን እና እነዚህን ዋና ዋና የክልል ከተሞችንም አሁን እንደውም ባለፈው ካሳለፍናቸው ጊዜያቶች በፊት smart city በሚልም የተጀመሩ እንቅስቃሴዎች አሉ ታስታውሳለህ። እና ይህም አንዱ እንግዲህ smart city በራሱ የቱሪዝም ዘርፉን በእጅጉ የሚያነቃቃና አካባቢውን ውብና ማራኪ እንዲሁም ደግሞ ለቱሪስቶች ቦታውን መጥተው እንዲመለከቱት ምቹ ስፍራን የሚፈጥሩ ቦታዎችን ከማስተካከል አኳያ በርከት ያሉ ስራዎችም እየተሰሩበት ይገኛል።
አዎ፣ እንግዲህ መሰረተ ልማቱን የተሻለ የተመቸ በማድረግ በቴክኖሎጂም ጭምር መታገዝ ያለባቸው ጉዳዮች በቴክኖሎጂ ጭምር እንዲታገዙ በማድረግ የቱሪስቶች ቆይታ የተራዘመ እንዲሆን እየተሰራ ነው የሚገኘው። ይህ አቅጣጫ እንግዲህ በፌዴራል መንግስት ደረጃ ለሁሉም ክልል መንግስታት እንዲሰሩ ትኩረት አድርገው በአበይትነት እንዲሰሩበት የተሰጠ ነው። ኦሮሚያ ክልል ላይ እንግዲህ የቱሪዝም ኮሪደር ለማድረግ የተለያዩ ስራዎችን ከተሞች ላይ ትኩረት ተደርጎ የተሰራ ነው። አንደኛዋ ቢሾፍቱ ነች። እንግዲህ በርካታ ሐይቆች ያሏት፣ የሚያስደንቅ ተፈጥሮ ያለባት፣ ቀልብን የሚገዛ ቆይታን እንደው ከረም ሊያደርግ የሚችል ውበት ያላት ከተማ ነች።
እንዴት ነው? ምናልባት ተፈጥሮን ታደንቃለህ?
ምን ጥያቄ
ተፈጥሮ ላይ ምን ላይ እንዴት ነህ? አንዳንድ ጊዜ በጣም ነገሮችን በስራ ዓለም ሰዎች በብዙ መንገድ ውጥረት ውስጥ ይገባሉ። እነዛን ውጥረቶች ደግሞ ከጫጫታዎች ዝም ያሉበት ተፈጥሮን በሚጠሩ መንገዶች፣ ተፈጥሮ በራሷ ትጠራለች አይደል የሚባለው፣ ቦታው ላይ ሆነ ስትሄድ ራስን የምታገኝበትና ጥሩ የመዝናኛ ሰዓቶችን የምታሳልፍባቸው በርካታ ቦታዎች አሉ። ከነዚህ ቦታዎች ውስጥ አንዷ ናት።
እንግዲህ ቢሾፍቱን ከምስራቅ አፍሪካ ስመጥር የቱሪዝም ኮሪደሮች አንዷ ለማድረግ ነው የኦሮሚያ ቱሪዝም ኮሚሽን እየሰራ መሆኑን ያስታወቀው። በከተማዋ ለሚመጡ ቱሪስቶችም ጥራት ያለው አገልግሎት ለመስጠት ዝግጅት እያደረጉ ስለመሆናቸው በከተማዋ ያሉ የሆቴል፣ የሪዞርት አገልግሎት የሚሰጡ ተቋማት ገልጸዋል። ይህንን ጉዳይ ሀምራዊት ብርሃኑ ነች ያሰናዳችልን። እንከታተል።
የኦሮሚያ ብሔራዊ ክልላዊ መንግስት በቱሪስት መስህብነት ከምስራቅ አፍሪካ ተመራጭና ተወዳዳሪ የቱሪዝም መንደር ለማድረግ እየሰራ ከሚገኝባቸው ከተሞች አንዷ ቢሾፍቱ ናት። ከተማዋ ባሏት እንቁ የተፈጥሮ ሐይቆቿ፣ ምቹ የአየር ጠባይ እንዲሁም በቱሪዝምና በኢንቨስትመንት መዳረሻነቷ ተመርጣለች። ቱሪስቶችን ቀልብ ስቦ ለማቆየትና ከተማዋን የቱሪዝም መንደር መሆኗን ለማሳየት አገልግሎታቸውን እያሻሻሉ መሆኑን በከተማዋ ያሉ የሆቴልና የሪዞርት ተቋማት ይናገራሉ።
ከተማችን የምስራቅ አፍሪካ የቱሪስት መዳረሻ ለማድረግ ብዙ እየተሰራ ነው ያለው። ለዛም እንግዲህ የእኛም ሪዞርት አሁን ማስፋፊያው መከፈቱ ለዚህ ሀሳብ መሳካት አንድ አስተዋጽኦ ያደርጋል ብለን ነው የምናስበው። ለሰዎች ሊዝናኑ፣ ሊያርፉባቸው፣ ረጅም ጊዜ ሊቆዩባቸው የሚችሉ ብዙ መዝናኛ ቦታዎችን ይዘን መጥተናል።
ከተማው በፍጥነት እያደገ ነው። የኮሪደር ልማቱ በዚህ መጠን ደግሞ እየተሰራ ነው። አረንጓዴ ልማቱ በጣም እየተጠናከረ ነው። እንደ በፊቱ ስታንዳርድም የጎደለው ስራዎች ከዚህ በኋላ የሚኖሩም አይመስለኝም። እኛም በዛ መሰረት ሰራተኞቻችንን ወይንም ደግሞ በሆቴልና ቱሪዝም ዘርፍ ላይ ያሉትን በማብቃት፣ ስልጠና በመስጠት አሁን ላይ at least የሆቴል hospitality የገባቸው ብቁ ሰራተኞች እየተፈጠሩ ነው። Comfortable የሆነ አልጋ ይፈልጋሉ። ጥሩ ሻወር ይፈልጋሉ። ከዛ በኋላ ጥሩ ምግብ ይፈልጋሉ። ሌላው entertainment ነው የሚፈልጉት። እነዚህ እነዚህ የመሳሰሉትን እንግዲህ አዘጋጅተናል ማለት ነው።
የቢሾፍቱ ከተማ መስህቦችንና የቱሪዝም መዳረሻነቷን ለዓለም ሀገራት ጎብኚዎች የሚገልጽ brand ስም ወጥቶ የማስተዋወቅ ስራ እየተሰራ መሆኑም ተገልጿል።
The City of Seven Lakes የሚል ሰይመን አሁን የ marketing promotion ተሰርቶላታል። ስትራቴጂ ራሱን የቻለ ለቢሾፍቱ ከተማ ብቻ the City of Seven Lakes ስንል ምን አይነት City of Seven Lakes ነው ብሎ አይኑ ከዛ ጓጉቶ ይመጣል ማለት ነው። ሲመጣ የት ነው የሚያርፈው? ባስተዋወቅነው ልክ ማቆየት መቻል አለብን። አገልግሎታችን ጥራቱን የጠበቀ መሆን አለበት።
ክልሉ የቱሪዝም ዘርፉን ኢኮኖሚ ለማሳደግ እየሰራ ነው የሚሉት የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋ ቢሾፍቱ ከተማ የቱሪስት መንደር ለማድረግ መሰረተ ልማቶች እየተሰሩ ናቸው ብለዋል።
ቢሾፍቱን እንደምታውቁት የሚቀጥለው የኢትዮጵያ ኤርላይንስ ትልቁ አሁን ያለውን በ10 እጥፍ የሚበልጥ አቅም ማንቀሳቀስ የሚችለው በቢሾፍቱና በዱከም ከተማ መካከል ነው የሚገነባው። እዚህ ከተማ ውስጥ ነው። ሞጆ አለ። አጠቃላይ ይህን ኮሪደር ስትመለከችው ሸገር ከተማ አለ፣ ፊንፊኔ አለ። ይህን ስትመለከችው ትልቅ comparative advantage ስላላት ከተማዋ የቱሪዝም መዳረሻ ትሆናለች ተብሎ ለሚቀጥለው 50 ዓመት ያክል የሚሄድ ትልቅ የ master plan ሰርተናል። እዛ ላይም በ East Africa ላይ ተወዳዳሪ መሆን ትችላለች። የትራንስፖርት system ኦች ካለ፣ connection ካለ፣ airlines ን ታሳቢ አድርገን ቢሾፍቱ ያላት የውበት አቀማመጥ፣ ሆቴሎችን ስትመለከቺ፣ ከሁሉ በላይ የተፈጥሮ ሀብቷን ስትመለከቺ፣ በውሃ ላይ በሌሎችም ባህላዊ ሀብቶች ላይ የተመሰረተች ከተማ ስለሆነች ትልቅ potential አላት ብለን ያንን እቅድ አድርገን እየሰራን ያለ ነው።
የኦሮሚያ ብሔራዊ ክልላዊ መንግስት በሚቀጥሉት 50 ዓመታት የቱሪዝም መዳረሻ የኢኮኖሚ ኮሪደር ናቸው ያላቸውን የሸገር፣ የቢሾፍቱ፣ የአዳማና የሻሸመኔ ከተሞችን በጥናት ለይቶ የቱሪስት መዳረሻ ለማድረግ እየሰራ ነው።
እዚሁ ጉዳይ ላይ ተጨማሪ መረጃን እንዲሰጡን የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጁን ስቱዲዮአችን ጋብዘናል። ስለመጡልን እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እናመሰግናለን። መረጃውን ለመከታተል ሞክረናል። በተለይ የቢሾፍቱ ከተማን ከምስራቅ አፍሪካ የቱሪስት መዳረሻ ከተማ እንድትሆን ምንድን ነው ሊያስመርጣት የቻለው? ምን ነገሮችን አሟልታ ነው?
በጣም አመሰግናለሁ። እንግዲህ ቢሾፍቱ ከተማ ካወቃችኋት ከተማዋ ያላት የሰፊ የሆነ የቱሪዝም ሀብቶች አሉ። በተለይ ተፈጥሯዊ ሀብቶቿን ካየሽ ከተማ ሆኖ አንድ ከተማ ውስጥ ሰባት ሐይቅ ያለው ከተማ ነው። ስምንተኛም አለ በእርግጥ እሱ አለ። ከዚህ በተጨማሪ ደግሞ በዙሪያዋ በጣም እጅግ ማራኪ የሆኑ የመሬት አቀማመጦች አሉ፣ ተራራዎች አሉ። የኤረር ተራራ አለ። በዛ በኩል ደግሞ የጩቃላ ተራራ አለ። ጩቃላ ተራራ አናቱ ላይ ደግሞ ሐይቅ አለው። Plus ደግሞ በእነዚህ ተራራዎች ላይ ደግሞ ያሉ ደኖች አሉ። በደኖቹ ውስጥ የሚኖሩ ደግሞ የዱር እንስሳት አሉ። ከዚህ ባሻገር ደግሞ አዕዋፍት አሉ። ከፍተኛ ቁጥር ያላቸው አዕዋፍት migratory የሆኑ ከተለያየ አገራት የሚመጡና ቆይተው የሚሄዱ አዕዋፍት አሉ። ከዚህ ሲያልፍ ደግሞ ከተማዋ የምትሰጣቸው ንጹህ አየር አለ። ከሌሎቹ ከተሞች በተለየ ሁኔታ፣ ከሌሎቹ አካባቢዎች በተለየ ሁኔታ የተለያየ biodiversity ዎችን፣ ብዝሃ ሕይወቶችን ከመያዝ አንጻር፣ አቅፋ ከመያዝ አንጻር የግብርና ምርቶችን፣ የወተት፣ የጓሮ አትክልቶችን ከመያዝ አንጻርም ሆነ እንዲሁም ደግሞ ለኑሮ ምቹ ከመሆን አንጻር ለቱሪስቶች ምቹ የሆነ የአየር ሁኔታ ከመያዟም በተጨማሪ ቱሪስቶች እዛ አካባቢ ላይ ለመቆየት የሚያስችላቸውን በቂ ነገሮችን በመያዟ ከተማዋን የተለየ ገጽታ ያላት ከተማ እንድትሆን ያደርጋታል። ከዚህ ባሻገር ግን ኢሬቻ የምትወስዱ በሚሊዮኖች የሚቆጠሩ ሰዎች የሚመጡበት ትልቅ event ነው። የሀገራችን ደግሞ የመጀመሪያ የሆነውና ያለን ትልቁ የአየር ኃይላችንም ያለው በዚህ ከተማ ነው። ስለዚህ እነዚህ ነገሮች በምናይበት ጊዜ ቢሾፍቱ ከተማ የቱሪዝም መስህብነቷን በጣም የሚያጎሉ ተጨማሪ ሌሎች ነገሮችንም ይዛ በመኖሯ ምክንያት ትመረጣለች ማለት ነው።
ታዲያ እንግዲህ ከተማዋን በምስራቅ አፍሪካ ተመራጭ የቱሪዝም ኮሪደር ለማድረግ እነዚህ ጸጋዎች ካሏት ከተማዋን በሚፈለገው ልክ የቱሪስት መዳረሻ እንድትሆን ለማስቻል ምን ምን ስራዎች እየተሰሩ ነው? ምንስ ተሰርተዋል?
በጣም ጥሩ። እንግዲህ I think ከኢትዮጵያ ሚሊኒየም ወዲህ የክልሉ መንግስት የሰራቸው ትልቅ ስራዎች አሉ። አንዱ ለምሳሌ የውስጥ ለውስጥ መንገዶችን በማስፋት ወደ ሀይቆቹ አካባቢ የተሰሩትን ሪዞርቶች ከዋናው ከተማ ጋር የማገናኘት ስራዎች ተሰርቷል። ያ ደግሞ connectivity ን ደግሞ በቀላሉ የመስህቦቹ ጋር ሰዎች እንዲገናኙ ማድረግ ስራዎች መሰራታቸው አንድ ነው። የመዳረሻ ልማት ስራዎችን በስፋት ሰርተዋል። ብዙ ኢንቨስትመንቶች ነበሩ፣ ብዙ ሪዞርቶች ሰርተዋል። እዛ አካባቢ ላይ ሰው የአዲስ አበባ ነዋሪም ከሌላ ቦታ አይመጡም እንደ weekend መዝናኛም እንደ vacation ም ወደዛ አካባቢ የመሄድ ነገሮችን እየዳበሩ መጥተዋል። የስብሰባ ማዕከል መሆን ችላለች ከተማዋ። ከዚህ አንጻር መሰረተ ልማቶችን ከመስራት አንጻር ሰፊ ስራዎች ሰርተዋል። ከዚህ ባሻገር ግን ያ ብቻ በቂ ባለመሆኑ የክልሉ መንግስት ከፍተኛ ትኩረት ሰጥቶ እየሰራ ያለው ስራ አለ። አንዱ ከተማዋን ትልቅ የልማት የኮሪደር ልማት ስራዎች እየሰራላት ነው ያለው። በዚህ ሰዓት ላይ ወደ 13.4 13.8 ኪሎ ሜትር የሚያክል መንገድ በ3.4 ቢሊዮን ብር በጀት እየተሰራ ነው ያለው። ይሄ ልክ እንደ አዲስ አበባ እያየን እንዳለ ነው። የብስክሌት፣ የእግረኛ መንገድ እንዲሁም ደግሞ ሰፊ የሆነ የመኪና መመላለሻ መንገዶች አሉት። ከዚህ ባሻገር ደግሞ በቅርቡ አሁን ይፋ የተደረገው ሰባቱንም ሀይቆች እና በሀይቆቹ ዳርቻ ያሉትን ሪዞርቶች ለማገናኘት የሚጠቅም የኮሪደር ልማት ሁለተኛ ምዕራፍ ስራ ይሰራል። ይህም ደግሞ በብስክሌትና በእግር walk አድርገው ቱሪስቶች በቀላሉ ሰባቱንም ሀይቆች access ማድረግ እንዲችሉ የሚያስችል ነው ማለት ነው። በጸጥታ ጉዳይ ላይ 24 ሰዓት ቱሪስቶች በቀላሉ ያለምንም የጸጥታ ስጋት መንቀሳቀስ እንዲችሉና እንዲዝናኑ የሚያደርግ ስራዎችን ትኩረት ሰጥቶ ይሰራ ነው በከተማው አስተዳደር። ከዚህ ባሻገር በ Ministry of Innovation ና Technology አማካኝነት የተሰራ ኢዳስ የሚባል የ online system ተፈጥሯል። ያ ምንድን ነው? የአገልግሎት ሰጪ ተቋማትን በቀላሉ በሞባይል application ማግኘት እንዲያስችል የሚያደርግ ነው። የ smart city ፕሮጀክት አካል ነው የሚሆነው ማለት ነው። Connectivity ን፣ mobility ን፣ ይቅርታ፣ ግንኙነትን ከማሳደግ አንጻር እንዲሁም ደግሞ እንቅስቃሴዎችን ከፍ ከማድረግ አንጻር፣ የመንግስትም ሌሎች አይነት አገልግሎቶችን ከማሳለጥ አንጻር smart city ፕሮጀክትም የዚህ አካል ሆኖ ይቀጥላል ማለት ነው። እነዚህ ስራዎች እየተሰሩ ነው ያሉት ማለት ነው።
አዎ፣ እንግዲህ የቱሪስት ኮሪደሮች የሚባሉት ሻሸመኔ፣ አዳማ፣ ቢሾፍቱ እንዲሁም የሸገር ከተሞችን የመሳሰሉት አሉ አይደለ? እነዚህን ለማስተሳሰር ምን አይነት ስራዎች እየተሰሩ ነው የሚገኙት? ከተሰሩስ በኋላ ፋይዳው እንዴት ይገለጻል?
አመሰግናለሁ። እንግዲህ የቢሾፍቱ፣ አዳማን፣ ሻሸመኔ ከተሞችን ካስተዋላችሁ በትልቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ የሚገኙ ከተሞች ናቸው። እነዚህ ከተሞች ከሌሎች አካባቢ ከተሞች የተለየ አይነት ባህሪ ያላቸው፣ ቱሪስቶች በብዛት ለመዝናናትና ፀሐያማ የሆነ የአየር ንብረትም ከመኖሩ አንጻር የውጭ ሀገርም የሀገር ውስጥም ቱሪስቶች ፀሐይ በደንብ ለማግኘትም እንዲሁም ደግሞ የስምጥ ሸለቆ ሐይቆች ጋርም ያላቸውን ትስስር ለማጠናከር የሚሄዱባቸው አካባቢዎች ናቸው። ሐይቆችም በብዛት ክምችት ያላቸው ወደዛ አካባቢ ነው እና ከዚህ አንጻር መንግስት እየሰራ ያለው ስራ አለ። የፈጣን መንገድ በፊት የነበረው ከዚህ ከአዲስ አበባ እስከ አዳማ ይሰራ አለ። አሁን ባቱ ላይ ደርሷል። ባቱ ከተማም በነገራችን ላይ በጣም ጥሩ ሁኔታ ላይ ያለችው። ከባቱ ከተማ ደግሞ እስከ ሀዋሳ ያለው ነገር ደግሞ እየተፋጠነ ነው ያለው። ይሄ እነዚህን ከተሞች አሁን ሀዋሳ ጋርም ይተሳሰራል። ሸገር ከተማም የዚህ አካል ነው። በቅርቡ ሰምታችሁ ከሆነ የሸገር ከተማ የቀለበት መንገድ ፕሮጀክት ይፋ ተደርጓል በክቡር ፕሬዚዳንታችን። ይህም በራሱ ለቱሪዝሙ እንቅስቃሴ የሚያመጣው ፋይዳ ትልቅ ነው ማለት ነው። ይሄ ነገር ትስስሩ ካለቀ በኋላ የቱሪዝም ፍሰቱን በጣም ያሳልጣል። በተለይ ሰዎች በቀላሉ ከአንዱ ከተማ ወደ አንዱ ከተማ መንቀሳቀስ እንዲችሉ ያደርጋል። ለምሳሌ ዛሬ ሰው ቢሾፍቱ ቢሄድ፣ ቢሾፍቱ ሄዶ የተወሰነ ሰዓት ተዝናንቶ አይ አዳማ ሊሄድ ቢል ወይ ደግሞ ሻሸመኔ ሊሄድ ቢል በአንድ ቀን ባልሞላ ጊዜ ውስጥ በመኪና ተንቀሳቅሶ ሶስቱንም ከተሞች አዳርሶ መመለስ ይችላል ማለት ነው በ day trip። ወይም ደግሞ ከዛ ባነሰ ሰዓትም ደግሞ ልንቀሳቀስ ቢል በ plane ከዚህ ሐዋሳ በሮ ከሐዋሳ ደግሞ ግማሹን አካሉ ሊመጣ ይችላል። ብቻ ለቱሪስቶች የተሻለ አማራጭን ይሰጣል። ለሰዎችም የተሻለ የእንቅስቃሴ አማራጮችን ይሰጣል። ይሄ ደግሞ የቱሪዝሙ ከፍተኛውን የኢኮኖሚ አጋር ነው። ከዚህ አንጻር ኢኮኖሚን ከማገዝ አንጻር ሰፊ ጠቀሜታ እንዳለው ማንሳት ይቻላል ማለት ነው።
መልካም፣ ብዙ ጉዳዮችን ብናነሳ ጥሩ ነበር። ብዙ ሀሳቦችን አጋርተውናል። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጆ ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ተመኘን።
በጣም አመሰግናለሁ። አመሰግናለሁ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ። ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ጤናችን በምርታችን በሚል መሪ ቃል በሀገራችን የመጀመሪያ የሆነው የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽን ከሰኔ 15 እስከ 20 2016 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ይካሄዳል። በዚህ ታላቅ ኤግዚቢሽን በሀገራችን በባህላዊና ዘመናዊ መድኃኒት፣ በሕክምና መገልገያ፣ የግልና የጤና መጠበቂያ ማምረት ላይ የተሰማሩ ከአነስተኛ እስከ ከፍተኛ አምራች ድርጅቶች ምርቶቻቸውን ያስተዋውቃሉ። የቴክኖሎጂና የፈጠራ ውጤቶች ይቀርባሉ። የአገር ውስጥና ዓለም አቀፍ የንግድ ትስስሮችና የልምድ ልውውጦች ይደረጋሉ። ዓለም አቀፋዊ ተሞክሮችና አሰራሮች ላይ ያተኮረም የፓናል ውይይቶች ይካሄዳሉ። እርስዎ መጥተው ሲጎበኙ ሀገራችን እያከናወነች ያለውንና ወደፊት የምትደርስበትን የሕክምና ግብዓት አምራች ኢንዱስትሪ ዘርፍ ሁለንተናዊ እድገት ይመለከታሉ። በርካታ ኢንቨስትመንት እድሎችም እንዳሉ ይገነዘባሉ። ይምጡ፣ ይካፈሉ፣ ይጎብኙ። ለበለጠ መረጃ 011 518 6262 ላይ ይደውሉ። ድረገጻችንም ይጎብኙ። ጤና ሚኒስቴር ከመድኃኒትና የሕክምና መገልገያ አምራቾች ዘርፍ ማህበራት ጋር በመተባበር።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት በአስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው።
ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ማስታወቂያ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 1278/2015 በተሰጠው ስልጣንና ኃላፊነት መሰረት በአገር ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ ስራ በመስራት የቴሌቪዥን የአገልግሎት ፍቃድ ክፍያ እንደሚሰበስብ ይታወቃል። በዚሁ አዋጅ አንቀጽ 18 ንዑስ አንቀጽ 2 መሰረት በመኖሪያ ቤት ውስጥ ከአንድ በላይ ቴሌቪዥን ያላቸው ግለሰቦች ያላቸውን ቴሌቪዥኖች ማስመዝገብ እንዳለባቸውና ለእያንዳንዱ ቴሌቪዥን የአገልግሎት ፍቃድ ዓመታዊ ክፍያ 120 ብር ለአንድ ቴሌቪዥን የመፈጸም ግዴታ እንዳለባቸው ይደነግጋል። በመሆኑም በመኖሪያ ቤታችሁ በአንድ ቆጣሪ ከአንድ በላይ ቴሌቪዥን ያላችሁ ቴሌቪዥናችሁን እንድታስመዘግቡና ለዚህም የቴሌቪዥን የአገልግሎት ፍቃድ ክፍያ እንድትፈጽሙ እያሳወቅን፣ የአዲስ አበባ ከተማ ነዋሪ የሆናችሁ የቴሌቪዥን ባለንብረቶች ፒያሳ ከሀገር ፍቅር ቲያትር ወረድ ብሎ በሚገኘው የኮርፖሬሽኑ ክፍያ ቢሮ፣ መገናኛ አደባባይ በሚገኘው የቦሌ ክፍለ ከተማ ህንፃ ግቢ ውስጥ፣ መገናኛ አደባባይ በሚገኘው የየካ ክፍለ ከተማ ግቢ ውስጥ፣ አቃቂ ቃሊቲ ጉምሩክ ግቢ ውስጥ ሲሆን፣ በክልል የምትገኙ የቴሌቪዥን ባለንብረቶች በኮርፖሬሽናችን ቅርንጫፍ ማሰራጫ ጣቢያዎች በአካል በመቅረብ የቴሌቪዥን ዓመታዊ ፍቃድ የአገልግሎት ክፍያችሁን እንድትፈጽሙ እያሳሰብን፣ ማንኛውም ግለሰብ ወይም ድርጅት አዋጁን በመተላለፍ ግዴታውን ሳይወጣ ቴሌቪዥን ሲጠቀም ቢገኝ አግባብነት ባለው ሕግ መሰረት የሚጠየቅ መሆኑን እናሳውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
አረ ቀስ በል።
ይቅርታ፣ በዚህ ATM ገንዘብ ማስገባት ይቻላል እንዴ?
አዎ፣ በኮፕ CRM ሁሉም ይቻላል።
ባንክ ተዘጋ አልተዘጋ፣ መብራት ሄደ መጣ ሳይሉ ከ600 በላይ በሚሆኑ ማሽኖቻችን በፈለጉት ሰዓት ገንዘቦን ማስገባትም ሆነ ማውጣት ይችላሉ። ደረሰኝ የሚሰጠውና በሞባይል አጭር የጽሑፍ መልእክት በመላክ የሚያሳውቀው በመሆኑ ይተማመኑበታል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የትራፊክ ጉዳዮችን ወደ እናንተ የምናደርስበት ሰዓታችን ላይ ነን። በትራፊክ ጉዳያችን 6 ኪሎ አካባቢ የሚገኘው ባልደረባችን ሰለሞን በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን፣ እንዴት አድረሃል? እስኪ አንተ 6 ኪሎ አካባቢ ላይ ነው ያለኸው። ጠዋት በማለዳ ተነስተህ ቅኝት ባደረክበት ወቅት የትራፊክ ጉዳዮችን ተመልክተሃልና ምልከታህን ብታጋራን።
አመሰግናለሁ ብሩክ እና ኤልሻዳይ፣ እንደምን አድራችኋል? እንግዲህ አስቀድመህ እንዳነሳው አንተም እዚህ 6 ኪሎ አካባቢ በማለዳ ተገኝተን የትራፊክ ቅኝትን ስናደርግ ነበረ። እንግዲህ እዚህ አካባቢ በተለይም ከአራት አቅጣጫዎች ከ4 ኪሎ ጀምሮ እንደዚሁም ደግሞ ከላይ ደግሞ ከሽሮ ሜዳና ከእንጦጦ፣ ከጀርባዬ እንደምትመለከቱት ከአፍንጮ በር እንደዚሁም ደግሞ ከሰሜን ሆቴል አካባቢ በርከት ያሉ መኪናዎች የሚተላለፉበት፣ በርከት ያሉ ተሽከርካሪዎች የሚተላለፉበት አካባቢ እንደሆነ ይታወቃል። ከፊት ለፊቴ ደግሞ በተለይም ከፈረንሳይ እንደዚሁም ደግሞ ከመገናኛና ከቀበና መስመር የሚመጡ በርካታ ተሽከርካሪዎች ይተላለፉበታል። እዚህ የምንገኝበት አደባባይ አካባቢ ደግሞ እነዚህ መኪኖች አቅጣጫቸውን የሚቀይሩበት የሚተላለፉበት አካባቢ ነው። ከማለዳ ጀምሮ ይህን አካባቢ የትራንስፖርት እንቅስቃሴውን ስንመለከት ቆይተናል። በተለይ እንግዲህ በዚህ አካባቢ የታዘብኩት ነገር ምንድን ነው? ከማለዳ ጀምሮ የበጎ ፍቃድ አስተባባሪዎች በተለይ የእግረኞችን እንደዚሁ እንቅስቃሴ በመቆጣጠር ረገድ ትልቅ ሚና እንደሚጫወቱ ነው ለመመልከት የቻልኩት። ከጥቂት እግረኞች በስተቀር አብዛኞቹ የአስተባባሪዎቹን ትዕዛዝ በመከተል እንግዲህ እየጠበቁ ከትራንስፖርቱ ጋር ያለውን እንቅስቃሴ በመጠበቅ በዜብራ ላይ ሲሻገሩ ነበረ። በእርግጥ አንዳንድ ሰዎች ግን ከዜብራ ውጪ እየተሯሯጡ ሲሻገሩም ተመልክቻለሁ። ይህ እንግዲህ በርካታ ጊዜ እንደሚባለው ብዙ ጊዜ መልእክት እንደሚተላለፈው ለአደጋ የሚያጋልጥ ነው። ከዚህ ባለፈ ግን በዚህ አካባቢ ጥሩ የሚባል የትራንስፖርት እንቅስቃሴን ተመልክቻለሁ። ሌላው ትዝብታችን አስቀድሜ እንዳነሳሁት ከአራት በላይ መስመሮች የሚገናኙበት አካባቢ ነው ያለነው። ነገር ግን አንድ የትራፊክ ፖሊስ ብቻ ነው የተመለከትኩት። ይህ አካባቢ የትራፊክ መብራት የለውም። የሚያስተባብሩ ሰዎች በተለይ በእንደዚህ አይነት የትራንስፖርት እንቅስቃሴው በዛ በሚልበት አካባቢ የግድ ያስፈልገዋል። ነገር ግን አንድ የትራፊክ ፖሊስን ብቻ ነው በአካባቢው ላስተውል የቻልኩት። ከዛ ባለፈ የበጎ ፍቃድ አገልግሎት የሚሰጡ ወገኖቻችን ብቻ በሚያደርጉት ትብብር ነው እንግዲህ የትራፊክ እንቅስቃሴው የተሳለጠ የሚገኘው። ይሄ እንግዲህ ልብ ሊባል የሚገባው ጉዳይ እንደሆነ ነው እኔም ለመመልከት የቻልኩት ማለት ነው። በተለይ የትራንስፖርት እንቅስቃሴውን ከማሳለጥ አኳያ። ነገር ግን እስካሁን በነበረኝ ቆይታዬ እግረኞች እንደዚሁም ደግሞ የተሽከርካሪዎች የትራንስፖርት እንቅስቃሴው መልካም የሚባል ብዙም መጨናነቅ የማይስተዋልበት እንደሆነ ተመልክቻለሁ። አሁን ረፈድ እያለ ሲመጣ የተሽከርካሪዎች መብዛት ይታያል። ማለዳ ላይ ጥቂት ነበሩ ተሽከርካሪዎቹ። አሁን ላይ የተወሰነ የተሽከርካሪዎች መጨመር አለ። ነገር ግን እስካሁን ባለው እንቅስቃሴው ጥሩ የሚባል እንደዚሁም ደግሞ ተሽከርካሪዎችም እግረኞችም ሕግና ደንብን ጠብቀው የሚንቀሳቀሱበት እንደሆነ ነው ለመመልከት የቻልኩት።
ባልደረባችን ሰለሞን ከበደ 6 ኪሎ አካባቢ ተገኝተ የማለዳ በተለይም ደግሞ የትራፊክ እንቅስቃሴ ምን እንደሚመስል በጥሩ መልክ አስቃኝተናል። ባለህበት መልካም ጊዜ ይሆንልህ። እናመሰግናለን።
መልካም ለሰለሞን ጥሩ ቀን ተመኝን። ተመልካቾቻችንም ከትራፊክ አደጋ የጸዳ የተባረከ ቀን እንዲሆንላቸው እንመኛለን።
አሜን። እውነት ነው።
እውነት ነው። ወደ ሌላኛው ጉዳያችን እናልፋለን። ወደ ስነ ልቦና ጉዳያችን ነው የምናምራው። ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው። እጅግ አድርገን እናመሰግናለን። የአእምሮ ህመምተኞችን በተመለከተ በተለይ እንደ ሌሎች ህመሞች ችግሮቹ በስፋት ወይም በግልጽ የማይታዩ ከመሆናቸው አኳያ ሊያስከትሉ የሚችሉት መገለል ወይም ደግሞ ሌሎች ችግሮችን ታሳቢ በማድረግ ሰዎች ሕክምና ይገኝበታል አይገኝበትም የሚለውን ራሱ የማያውቁት ሰዎች ቁጥር ቀላል አይደለም እና በዚህ ረገድ ያሉ ችግሮችን ለመፍታት የስነ አእምሮ ሕክምና መስጫ ተቋማትን ማጠናከር እንዲሁም ደግሞ ሰዎች መሰል የስነ አእምሮ መቃወስ ወይም የስነ አእምሮ የስነ ልቦና ችግሮች ሲያጋጥሟቸው ወደ እነዚህ አይነት ተቋማት እንዲሄዱ የጤና ባለሙያዎች ይመክራሉ።
እውነት ነው። በተለይ የአእምሮ ህመም እንደ ሌላኛው ጊዜ የሚሰጠው ጉዳይ አይደለም አይደል? ምክንያቱም እነዚህን ሰዎች ማስጠጋት እንጂ ማሸሽ አያስፈልግም። ብዙ ድጋፍን ይሻሉ። በተለይ የአእምሮ ህመም ላይ ያሉ ሰዎች የሚያደርጉትንም ነገር አያውቁም። እነዚህን ሰዎች ደግሞ ወደሚገባቸው የሕክምና ተቋም ደግሞ ስንወስዳቸው ወይም ደግሞ ከወሰድናቸው ካሉበት ነገር ድነው ራሳቸውን በደንብ አድርገው የሚገልጹበትና ራሳቸውን ችለው ደግሞ በራሳቸው የሚንቀሳቀሱባቸው ብዙ መንገዶች አሉ።
አዎ፣ እንግዲህ እንደዚህ አይነት ችግሮችን ለመፍታት በተለይ የጤና ተቋማት በዚህ ረገድ በስፋት ሊሰሩ እንደሚገባ ነው እንግዲህ የስነ አእምሮ ሕክምናና የስነ ልቦና ባለሙያዎች የሚገልጹት። የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልም የስነ አእምሮ ሕክምናና የምክር አገልግሎትን እየሰጠ ነው የሚገኘው። ማዕከሉ እንግዲህ ባለፉት ጊዜያት ጀምሮ እየሰጣቸው ባሉት አገልግሎት ወደ 7000 ገደማ ለሚሆኑ ህሙማን አገግመው ወደ ጤናቸው እንዲመለሱ እየሰራ ነው። በነገራችን ላይ ወደዚያ አቅንተሽ ከሆነ የስነ አእምሮ ሕክምና መስጫው ማራኪ በሆነ መልኩ ለብቻው ለነሱ በሚያመች መልኩ ነው የተሰናዳው።
በስራ አጋጣሚም ሄደን ተመልክተናቸዋል። እዛ ከሕክምና ባለሙያዎቹ ጋርና እንዲሁም ደግሞ ሕክምና ሊወስዱ ከመጡ አካላት ጋር ያለው ግንኙነት ራሱ በጣም የጠበቀና ጥሩ የሚባል ግንኙነት ነው የተመለከትኩት አለርት ባቀናሁበት ጊዜ። እንደነዚህ አይነት ደግሞ በተለይ ተቋማት የበለጠ እነዚህን ሰዎች ደግፈው ወደ ጥሩ መንገድ ማምጣት የሚቻልባቸው ስራዎችን መስራት የሚችሉበት ቦታ ነውና በዚህ ጉዳይ ላይ ደግሞ ባልደረባችን መሀሪ አለሙ ያዘጋጀው አንድ ጥንቅር አለ። ተከታትለን እንመለስ።
የአእምሮ ህመም አንድ ሰው የሚሰማውን ስሜት፣ ሀሳቡን፣ ባህሪውን ወይም ከሌሎች ጋር ያለውን ግንኙነት የሚያውክ የጤና ቀውስ ነው። ኢቲቪ በተለያዩ አካባቢዎች በመንቀሳቀስ ከአእምሮ ጤና ተጠቂዎች ጋር ቆይታ አድርጓል። የታማሚዎችን ስምና ማንነት በሚስጥር የተያዘ ሲሆን የችግሩ ተጠቂዎች ግን ሀሳባቸውን እንዲህ ይገልጻሉ።
ማላስታውሰው ነገርማ ብዙ ነው። ማስታውሰው ነገርም ብዙ አለ። ማስታውሰው ነገር ልቀጥል ወይስ? ዲጄ ነኝ። ጋንጃ ሱስ አለብኝ። ከጋንጃ ጋር የተገናኘው ሰው ስለሆንኩኝ ማለት ነው። Connect እናደርጋለን ጋንጃዎችና እኛ።
የሕክምና ባለሙያዎች በበኩላቸው ለመሰል የአእምሮ ህመም ሊያጋልጡ የሚችሉ የተለያዩ መነሻ ምክንያቶች ሊኖሩ እንደሚችሉም ይናገራሉ።
አንድን አእምሮ ህመም ሊያጋልጡ የሚችሉ ወይም መነሻ ሊሆኑ የሚችሉ ከነዚህ ነገሮች ውስጥ ለምሳሌ ስነ ህይወታዊ ስናይ ዘረመል ወይም ከቤተሰብ ወይም genetic የሆነ ምክንያት ሊኖር ይችላል። ሱስ አምጪ ንጥረ ነገሮች የሚጠቀሙ ሰዎች ሱስ አምጪ ንጥረ ነገሮች ለዚህ አይምሮ ህመም ሊያጋልጠው ይችላል። ከእድሜ ጋር ተገናኝቶ እድሜ በራሱ ሊያመጣ የሚችለው ህመም፣ ጾታ በራሱ ሊያመጣ የሚችለው ህመም ይኖራል። ራሳቸውን የቻሉ ሆርሞኖች፣ የሆርሞኖች መዛባት የሚያመጣቸው ህመሞች ሊኖሩ ይችላሉ። ስለዚህ እነዚህ መነሻ ሊሆኑ ይችላሉ።
በተለይ ወጣቶች በተለያዩ አጋጣሚዎች ለሱስ ተጋላጭ በሚሆኑበት ወቅት ወደ አእምሮ ጤና ችግር ሊያመራ እንደሚችልም ይገለጻል።
መጀመሪያ እኔ ካምፓስ ነው ጀመርኩት። አንድ በዛ አነባለሁ ብዬ አስባለሁ። ጓደኞችም አይቼ ነው ገባበት በለጠ። አሁን ደግሞ በቅርብ ጊዜ ያበዛበት ስራ ጫና ላይ እኔ ይቀንስልኛል ብዬ ነው አሰብኩና በዛ ምክንያት ነው ገባበት። ግን በሂደት እኔ ወደ ሱስ ውስጥ ገባው። ያው side effect ስላለው ወደ ሱስ ውስጥ ገባውና አሁን መውጣት ተቸገርኩ። ለህመም ዳረገኝ። እኔ schizophrenia በሱ ምክንያት ነው መጣብኝ ማለት ነው።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስነ አእምሮ ሕክምናና የምክር አገልግሎት እየሰጠ ይገኛል። ህሙማኑን የሕክምናና የምክር አገልግሎት በመስጠት ወደ ጤናቸው እንዲመለሱ እየተደረገ መሆኑን የማዕከሉ የስነ አእምሮ ስፔሻሊስት ሐኪሙ ዶክተር በረከት ጸጋዬ ተናግረዋል።
ከተጀመረ ጀምሮ እስካሁን ባለው እንግዲህ ወደ 7000 የሚሆን ታካሚ ታይቷል። በተመላላሽ ነው። በውስጥ አስተኝቶ በማከም እስካሁን ድረስ ባለው መረጃ እስከ ግንቦት ነው የምነግርህ፣ የሰኔን ሳናካትት ወደ 800 አካባቢ የሚሆኑ ታካሚዎች ወደ እኛ ጋር መጥተው 800ም አገግመው ወደ ቤታቸው ሄደዋል። በወር ቢያንስ በአማካይ እስከ በቀን እስከ 30 የሚሆን በተመላላሽ እናያለን። በአስተኝቶ ሕክምና በወር በአማካይ ከ18 እስከ 20 የሚሆኑ ታካሚዎችን አስተኝተን እናያለን።
የአእምሮ የጤና ችግር በሚከሰትበት ወቅት ህመምተኞችን ወደ ጤና ተቋም መውሰድ እንደሚገባም ዶክተር በረከት መክረዋል።
ወደ ሕክምና ከማምጣት ይልቅ ወደ መንፈሳዊና ወደ ባህል ሕክምና መሄድ፣ በዛ ተስፋ ሲቆረጥ ወደ ሕክምናው የመምጣት ነገር አለ። ስለዚህ ይህንን ማሸነፍ፣ ይህንን ደግሞ መለወጥ የምንችልበት አንዱ ትልቁና ዋነኛው ሂደት ማህበረሰቡ ዘንድ ንቃተ ህሊናውን ማስፋት ወይም እውቀት መጨመር፣ awareness መስራት ነው። ለዚህ ደግሞ አንዱ ትልቁ ኃላፊነት የእናንተ የሚዲያው ነው።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከሚሰጠው አገልግሎት በተጨማሪ የስነ አእምሮ ሕክምናና የምክር አገልግሎቱን እየሰጠ ይገኛል። ማዕከሉ የመድኃኒት፣ የአስተኝቶና የተመላላሽ ሕክምና የተሟላለት ሲሆን ተደራሽነቱን ለማስፋት እየሰራ እንደሚገኝም አስታውቋል።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ፣ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ተመልካቾቻችን ከጤና ይስጥልኝ ኢትዮጵያ ጋር ናችሁ። ከኛ ጋር ስለምትሆኑ እጅግ ደስ ይለናል። አሁን ደግሞ በጤና ይስጥልኝ ኢትዮጵያ ምዕራፍ 2 ላይ ተገናኝተናል። ዳግም የኢኮሜርስ ዘገባዎችን ደግሞ ወደ እናንተ እናደርሳለን። በ2017 በጀት ዓመት ሀገራዊ ጥቅል ኢኮኖሚ የ8.3% እድገት እንዲያስመዘግብ መታቀዱን የፕላንና ልማት ሚኒስቴር ገልጿል።
የታቀደው የኢኮኖሚ እድገት አሁን ያለውንና ወደፊት መድረስ የሚቻልበትን አቅም ታሳቢ ያደረገ በመሆኑ ከፖሊሲ ማሻሻያ ጀምሮ እስከ በጀት ሰፊ ዝግጅት መደረጉ ተጠቅሷል። ሀገርነሽ አየልኝ ነች ያሰናዳችው።
መንግስት በቅርቡ የ2016 በጀት ዓመት የመጨረሻ የ100 ቀናት አፈጻጸምና የ2017 እቅድን መገምገሙ ይታወቃል። የፕላንና ልማት ሚኒስትሯ ፍጹም አሰፋ እንደገለጹት በበጀት ዓመቱ ባለፉት 10 ወራት በዋና ዋና የማክሮ ኢኮኖሚ ዘርፎች የተመዘገቡ ውጤቶች በዓመቱ የ7.9% የኢኮኖሚ እድገት እንደሚመዘገብ አመላካች ናቸው። በግብርና፣ በአምራች ኢንዱስትሪ፣ በማዕድንና በሌሎችም ዘርፎች የታየው አፈጻጸም የተጠቀሰውን የኢኮኖሚ እድገት እውን ማድረግ የሚያስችሉ መሆናቸውንም ጠቁመዋል። በአምራች ኢንዱስትሪው ዘርፍ ኢትዮጵያ ታምርት ንቅናቄ ለፋብሪካዎች የግብአትና የፋይናንስ ድጋፍ በማድረግ በሙሉ አቅማቸው እንዲያመርቱ መደረጉ ምርታማነት መጨመሩን አብራርተዋል። በማዕድን ዘርፉ የወርቅና የሲሚንቶ ምርት መሻሻል ማሳየቱን ጠቅሰው ለአብነት የሲሚንቶ ምርት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ1 ሚሊየን ቶን በላይ ብልጫ ማሳየቱን ተናግረዋል።
7.9 የኢኮኖሚ እድገት እንደሚመዘገብ ነው ግብ የተጣለው አይደለም። ከዛ ግብ አኳያ ያሉት አፈጻጸሞች በዋና ዋና የኢኮኖሚ እድገት ምንጮች ስናይ ከአምናው የተሻለ አፈጻጸም ስላለ ይሄንን እድገት ልናሳካ እንደምንችል በደንብ ያመላክታሉ ማለት ነው። በግብርና ለምሳሌ በመኸር ዋና ዋና ሰብሎችን ብንወስድ በጣም የተሻለ አፈጻጸም ከ100 ሚሊዮን ኩንታል ተጨማሪ ዘንድሮ ተጨማሪ ከአምናው ማምረት ተችሏል። በስንዴ ብቻ ስንወስድ እንደዚሁ 117 የስንዴን የመኸርን ሳይሆን የበጋ መስኖን ብቻ ብንወስድ 117 ሚሊዮን ኩንታል ለማምረት ነበር እቅዱ። እስካሁን ድረስ ወደ 106 ሚሊዮን ኩንታል የሚሆነውን already ሰብስበናል። So ይሄ የሚያሳየው ከእቅድ አኳያ የተሻለ አፈጻጸም ላይ መኖራችን። አምና 47 ሚሊዮን ኩንታል ነው በበጋ መስኖ ያመረትነው እና በሌማት ትሩፋት የተሰሩ ስራዎች ውጤት ማየት ችለናል።
የኑሮ ውድነትን ለማረጋጋት የሀገር ውስጥ ምርትና ምርታማነትን የማሳደግ፣ መሰረታዊ ሸቀጦች ከቀረጥ ነጻ ወደ ሀገር እንዲገቡ በማድረግና የገበያ መሰረተ ልማትን በማስፋት አጠቃላይ የዋጋ ንረቱ ወደ 23% ዝቅ ማድረግ መቻሉንም ጠቅሰዋል። የአገልግሎት ዘርፉም ከጊዜ ወደ ጊዜ የተሻለ እድገት እያስመዘገበ መምጣቱን አንስተዋል። በ2017 በጀት ዓመት ጥቅል ሀገራዊ ኢኮኖሚው የ8.3% እድገት እንዲያስመዘግብ መታቀዱንም አስረድተዋል። የታቀደው የኢኮኖሚ እድገት አሁን ያለውን አቅምና ወደፊት መድረስ የሚቻልበትን ታሳቢ ያደረገ መሆኑን ገልጸው ከፖሊሲ ማሻሻያ ጀምሮ እስከ በጀት ሰፊ ዝግጅት መደረጉንም ጠቅሰዋል።
በ2017 ወደ 8.3% የኢኮኖሚ እድገት እንደሚመዘገብ ግብ ተጥሏል። የኢኮኖሚ እድገት ግብ ሲጣል መድረስ የምንችልበትንም ታሳቢ ያደርጋል፣ የሚያስፈልገንንም ታሳቢ ያደርጋል። የኢኮኖሚ እድገት ቀጥታ ለምሳሌ ከድህነት ቅነሳ ጋር ቀጥታ ግንኙነት አለው። ከኢኮኖሚ እድገት target ስናደርግ projection ብቻ ሳይሆን targeting ም እንሰራለን ማለት ነው። ማህበራዊ ኢኮኖሚ መሰረተ ልማቶችን ማድረስ ካለብን ማደግ ያለብን መጠን የምንችለውም ይሄን ያክል ነው ብለን target ስለምናደርግ በዛ መልኩ ተቀምጧል። ይሄንን ደግሞ ሊያሳኩ የሚችሉ እነ ግብርና፣ በማኒፋክቸሪንግ ኢንዱስትሪ፣ በኮንስትራክሽን፣ በማዕድን በጣም በርካታ ግቦች እንደዚሁ ተጥለዋል። ለማሳካት የሚያስችሉ ደግሞ ከሪፎርም የፖሊሲ እርምጃዎች እስከ አስፈላጊ የፋይናንስ ኢንቨስትመንት ለማድረግ የሚያስችሉ ሁኔታዎችን አስቻይ ሁኔታዎች እንዳሉ ማየት ችለናል ማለት ነው።
ሚኒስትሯ በሚቀጥለው በጀት ዓመት የዋጋ ንረቱን ለማረጋጋት የአሰራር ማሻሻያን አጠናክሮ መቀጠል፣ ምርትና ምርታማነትን ማሳደግ እንዲሁም የገበያ መሰረተ ልማቶችን የማዘመን ስራ በስፋት ይተገበራሉ ማለታቸውን የኢዜአ ዘገባ ያመላክታል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ነው። የጤና ይስጥልኝ ኢትዮጵያ አጋራችን ደግሞ ኢትዮ ቴሌኮም ነው። እጅግ አድርገን እናመሰግናለን። ተመልካቾች ስለ ጊዜያችሁ እናመሰግናለን።
ብሩክ ተስፋዬና ኤልሻዳይ ወንድማገኝ፣ ዳይሬክተራችን ግዳይ መላው የስቱዲዮ የካሜራ የስርጭት ባለሙያዎች በጋራ በመሆን ይህንን የጤና ይስጥልኝ ኢትዮጵያ ዝግጅት ከመጀመሪያው አንስቶ እስከዚህ እስከ ፍጻሜው ድረስ በጋራ እየመራን ከእናንተ ጋር ቆይታ አደረግን። በያላችሁበት ቀናችሁ ያማረ ይሁን።